الحمد لله حمد الشاكرين والصلاة والسلام على المبعوث رحمة للعالمين سلام الله عليكم ورحمة وبركاته። በባለፈው ፕሮግራም ቆይታችን ላይ ሴትን ልጅ በምን መልኩ መረዳት አለብን፣ ሴትና ወንድ አንድ አይነት ናቸው፣ የሚያመሳስላቸው ነገር አለ፣ ማወዳደርስ ተገቢ ነው የሚለውን ነገር በተወሰነ መልኩ ለማየት ሞክረን ነበር። ከዛም በፊት ደግሞ በነበሩ ፕሮግራሞቻችን ላይ ሃይማኖት አላቸው የሚባሉ እንደ ነሳራዎች፣ እንደነ ክርስትና፣ እንደ የሁዲ ለሴት ልጅ ምን አይነት ቦታ ሰጥቷት ነበር፣ አክብሯት ነበር ወይ የሚለው ነገር ለማየት ሞክረን ነበር። አሁን ደግሞ ዲነል ኢስላም ደግሞ ለሴት ልጅ የሰጣት ቦታ ምን ይመስላል የሚለውን ለማየት እንሞክራለን። የዛሬ ፕሮግራማችን ቆይታ የምናደርገው እኔ ኢልሃም ሙራድና ከኢልሃም አወል ጋር ይሆናል ማለት ነው። ለመጀመሪያ ያክል አላህ ሱብሓነሁ ወተዓላ የሆነ ነገር ልቅና ቦታውን ለማሳየት ለእኛ ሲፈልግ በዛ ነገር ይምላል አይደል? አሁን በቂያማ አላህ ሱብሓነሁ ወተዓላ ይምላል፣ በተለያዩ ነገሮች አላህ ሱብሓነሁ ወተዓላ ይምላል። እና አንዱን ሱራ ብንወስድ والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى። እንግዲህ አሁን ስለ ቀን ስለ ሌሊት አላህ ሱብሓነሁ ወተዓላ ከማለ በኋላ በሴትና በወንድ ይምላል። አሁን ቀንና ማታ የምንለው ነገር እንደ ቀላል ነገር ልናየው አንችልም አይደል? ዓለም ላይ ያለ ኃይል ምንም ነገር ቢሰበሰብ ቀንን ይምሽ ማለት አይችልም አላህ ሱብሓነሁ ወተዓላ ካላደረገው በስተቀር። የመሸውንም ማንጋት አይችልም አላህ ሱብሓነሁ ወተዓላ እንጂ ማንም አያደርገውም። ይሄን አላህ ሱብሓነሁ ወተዓላ ትልልቅ ተአምሮች ጋር ቀጥሎ የምንን ተአምር ገለጸ? ሴትና ወንድ መፍጠሩ የራሱ ተአምር መሆኑን አላህ ሱብሓነሁ ወተዓላ ገለጸልን ማለት ነው። ከዚህም ቀጥሎ ደግሞ ብዙ የቁርአን አያዎች አሉ አይደለ? አላህ ሱብሓነሁ ወተዓላ ዝናብን እንዳደረገ፣ በዝናብ አማካኝነት ደግሞ ምድርን እንድትለማ እንዳደረገ፣ በዛ በለማው ነገር ደግሞ እኛ ህይወታችን እንዲመሰረት ማድረጉ፣ ተራራ መፍጠሩን፣ የተለያዩ ትልቅ አላህ ሱብሓነሁ ወተዓላ ተአምራትን መፍጠሩን ከምን ጋር አገናኝቶልናል? ይሄ ሴትና ወንድን መፍጠር፣ ባልና ሚስት የሚለውን ነገር አብሮ አላህ ሱብሓነሁ ወተዓላ በቁርአን ላይ ገልጾልናል ማለት ነው። ይሄ የሚያሳየው ምን ማለት ነው? ልንረዳ ይገባል። ይሄ ቀላል ነገር አይደለም። ሴትና ወንድ ሲባል ከዚህ በስተጀርባ ብዙ ምስጢር ያለው፣ ብዙ ሮሎች ያሉት ነገር መሆኑን ማየትና መገንዘብ እንችላለን ማለት ነው። ይሄ ነገር ሲመጣ ደግሞ ምን ይዞ ይመጣል? ሴትና ወንድ እንዳልነው ባለፈው ፕሮግራሞቻችን ላይ ሁለቱም የተለያዩ ናቸው ብለናል። Role አላቸው። አላህ ሱብሓነሁ ወተዓላ ይላል وليس الذكر كالأنثى፣ ወንድ እንደ ሴት አይደለም ይላል አይደለም። ወንድም የራሱ የሆነ quality ያለው፣ ሴትም የራሷ የሆነ quality ያላት፣ የምናወዳድርበት ሳይሆን ተሞላልተው አላህ ሱብሓነሁ ወተዓላ ወደ ፈጠራቸው ዓላማ የሚሄዱበት የሚጓዙበት መስመር መሆኑን ለማየት ሞክረን ነበርና አላህ ሱብሓነሁ ወተዓላ ይህንን ነገር አድርጎ ሲፈጥራቸው እንግዲህ خلقكم من نفس واحدة ነው የሚለው፣ ከአንድ ነፍስ ነው የፈጠራቸው፣ ከአንድ ነፍስ ነው። ይሄን ስንል ማለት ነው ሴት ልጅ የሚሰማትን ነገር፣ ዱንያ ላይ የሚያጋጥማት ነገር ወንድም ያጋጥመዋል። አኺራ ሂሳብ የሚባለው ነገር ወንድንም ይሄኛውም ነገር ራሱ የሆነ ነገር ያጋጥመዋል። ግን role ኣቸው በምን መልኩ ይሄ ነገር ይወጡታል የሚለው ወይም ሊለያይ ይችላል። አሁን ይሄን ነገር ስንል ሴት ልጅ ኃላፊነቶች አሉባት፣ ወንድም የራሱ የሆነ ኃላፊነቶች አሉበት። አኺራ ላይ ጀዛ ምንዳ የሚባል ነገር አለ። ይሄን ነገር በቀደሙ ባነሳናቸው ፕሮግራሞች ላይ ምን የሚልን ሀሳብ ዳስሰን ነበር? ሴት ልጅ ዱንያ ላይ ወንድን እንግዲህ እንደመንሰላል የሆነ ቦታ ማዳረሻ ናት። የራሷ የሆነ አኼራ የሚባል ነገር የላትም። እንደውም የሆነ ኮንፈረንስ ላይ ተሰብስበው ሴት ልጅ እንደውም Bible ን መንካት የለባትም የተረገመች ነች የሚልን አይነት አስተሳሰብ አይተን ነበር። ዲን ኢስላም ግን ሰው መሆኗ፣ ሰው ከመሆኗም አልፎ ደግሞ አኼራም የሚባል ነገር እንዳላት፣ ዱንያ ላይም role እንዳላት አላህ ሱብሓነሁ ወተዓላ ገልጾልናል። Example ቁርአንን ብናይ والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر። እንግዲህ ምእመናንና ምእመናት እንግዲህ ወንዶችም አሉ ሴቶችም ከፊሎቻቸው ለከፊሎቻቸው ኸይር ነገር በማድረግ ላይ ይረዳዳሉ፣ ይተጋገዛሉ እያለ አላህ ሱብሓነሁ ወተዓላ እየገለጸልን ነው። So ይህን ነገር መሬትን ማልማት፣ በኸይር ማዘዝ፣ ከመጥፎ ነገር መከልከል የሚባለው ነገር የወንድ ብቻ የሆነ ኃላፊነት አይደለም። እዚህ ዱንያ ላይ ስትኖር እቺ ሴት ልጅ የተፈጠረችበት ዓላማ አለ፣ ልታሳካው የሚፈለግ ነገር አለ። So አላህ ሱብሓነሁ ወተዓላ በቁርአን ላይ ይህን ነገር ይገልጽልናል። So ዱንያ ላይ ብቻ እንድትሰራ ነው ወይ የታዘዘችው? አኺራ ላይ ከሄደች በኋላስ ሂሳብ የሚባል ነገር የላትም ወይ? ጀዛእስ የላትም ወይ? ኸይር ከሰራች የምትመነዳበት፣ መጥፎ ከሰራች የምትቀጣበት ልክ እንደ ወንዱ ሁሉ።
እዚህ ጋር አሁን ሰው ለተፈጠረበት ዓላማ የሰው ልጅ የሰው ዘር ሲፈጠር ምድር ላይ እንዲያሳካው የሚፈለገው ነገር አለ አይደል? አላህን መገዛት፣ አሁን ያልሻቸው ነገሮች የአላህን መገዛት መገለጫዎች ናቸው አይደል? أمر بالمعروف نهي عن المنكر ምናምን የምንላቸው ነገሮች በመልካም ማዘዝ፣ በመጥፎ መከልከል ለሰው ልጅ የተሰጠው የስራ ድርሻ ነው። አላህ በጥቅሉ ለሰው ልጅ ማለት ያንን ግማሽ በግማሽ የምትካፈል።
ከፊሉ በከፊል ነው፣ بعضهم لبعض እንግዲህ
بعض ነው የሚለው። ሁለት አንደኛው ብዙ አድርጎ አንደኛውን ትንሽ አድርጎ ሴት ይሄን ታግዝ እንኳን አይደለም ያለው አላህ። ከፊሉ ለከፊሉ ነው ያለው። በቃ ሁለታችንም እኩል ድርሻ እንዳለንና ወንድም ሆነ ሴት እኩል የሚወጡት የስራ ኃላፊነቶች እንደሆነ አስረግጦ ነው አላህ ሱብሓነሁ ወተዓላ የሚነግረን ማለት ነው።
Plus ደግሞ አኼራ ላይ ሲሄዱ ደግሞ ጀዛእም እንዳላቸው ሁለቱም እንደሚመነደቡና من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم بأحسن ما كانوا يعملون። ሴትም ሆነ ወንድ ዱንያ ላይ በሚሰሩት ስራ ኸይር ከሆነ ዱንያ ላይ ጥሩ የሆነ ኑሮ እናኖራቸዋለን፣ አኼራ ላይ ምንዳቸውን እንመነዳቸዋለን ይላል አላህ ሱብሓነሁ ወተዓላ። ይሄ ለወንድ ብቻ አይደለም ለሴት ነው። በቃ እሱም ከሰራ ኸይር ነገር ጀነትን ያገኛል፣ እሷም ኸይር ነገር ከሰራች ጀነት ትገባለች። ስራ እኩል ስለተሰጣቸው ነው። አሁን እንደ role ስንል የእሱ ኃላፊነት ሊለይ ይችላል። አሁን ለምሳሌ ሴት ወጥታ ጂሃድ ትውጣ አትይም። ፈርድ የተደረገ ነገር አለ፣ ወንድ ላይ ፈርድ የተደረገ ነገር አለ። ግን አላህ ሱብሓነሁ ወተዓላ በሰጣቸው አቅምና potential መጠን የሚሰጣቸው ኃላፊነት አለ። ገባሽ? አሁን أمر بالمعروف نهي عن المنكر አልነውና generalize አደረግነው እንጂ እሷ የምትሄድበት የራሷ መንገድ ሊኖራት ይችላል፣ እሱ የሚሄድበት የራሱ መንገድ
በቀላል ምሳሌ አሁን ለምሳሌ ካየሽው ሴት ልጅ አንድ ቤተሰብ ውስጥ እናት ነች አይደለ? እንደ እናት የሚጠበቅባት የስራ ድርሻዎች አሉ። አባት ደግሞ እንደ አባትነት ግዴታ ነው የምልሽ፣ እንደ ግዴታ የተጣለበት ነገሮች አሉ። አላህ ወንድ ልጅ ለምን የእናትን ድርሻ አልተወጣህም ብሎ አይጠይቀውም። ወይም እናትን ደግሞ ለምን የአባትየውን role አልሸፈንሽ፣ ለምን የእናትነትን ብቻ ሳይሆን የአባትነትን ድርሻ ማብረሽ ለምን አልተወጣሽም ብሎ ሊጠይቃት አይችልም። የተለያየ ኃላፊነት ነው ያላቸው፣ በዛ ኃላፊነታቸው ይመዘናሉ።
እና አላህ ሱብሓነሁ ወተዓላ ደግሞ በቃ ደጋግሞ ቁርአን ላይ የተለያዩ ሐዲሶች አሉ ስለ ሴት የሚያወራ። ይሄ የሆነበት ምክንያት ምንድነው? አረቦች ምን ይላሉ? وراء كل أمة عظيمة امرأة عظيمة ይላሉ። ከእያንዳንዱ ሀያል ማህበረሰቦች፣ ትልልቅ ማህበረሰቦች ጀርባ ትልልቅ ሴቶች አሉ ይላሉ። አሁን ሴት ልጅ በቁጥር ብናይ የወንድን 50% ናት ልንል እንችላለን። ግን ከምታሳድረው ተጽዕኖና ጫና አንጻር ግን ከምትፈጥረው ለውጥ አንጻር ግን ከ50% በላይ ናት። ምክንያቱም እናት ነች። እናት ስትሆን ልጆች አሉ። ልጆቿ ላይ influence ይኖራታል። ከልጆቿም አልፋ ደግሞ ባሏ ላይ የምታሳድረው የሆነ positive ከሆነ positive ነገር ይኖራል፣ negative ከሆነ negative ነገር ይኖራል። So የሴትን ልጅ በደንብ ማወቋ መብቷን፣ ግዴታዋን ለዲነል ኢስላም፣ ለኡማውም፣ ለማህበረሰቡም በጣም ትልቅ መፍትሄ ሊፈጥር የሚችል ነገር ስለሆነ ነው።
እዚህ ጋር አብረን ማንሳት ያለብን ሀሳብ ምንድነው? በምን መልኩ ነው አሁን ሴት ልጅ እስልምና አክብሯል ብለናል። እስቲ ተግባራዊ የሆኑ ምሳሌዎችን እናምጣ ከተባለ እንኳን ለምሳሌ የኑሮ ስርዓታቸው ላይ ወይም ለኑሮ ማሟላት ያለባቸው ነገሮች ላይ እንደ መጀመሪያ ነጥብ ስንነሳ ሴት ልጅ ቀለቧን ለምሳሌ ምግቧን፣ መጠጧን፣ ለመሰረታዊ ፍላጎቶቿን በራሷ ጥራ የማምጣት ግዴታ አልተጣለባትም። አሁን ይሄ በጣም ትልቅ አላህ ሱብሓነሁ ወተዓላ ከሰጣት ኒዕማዎች መካከል አንዱ ተደርጎ መነሳት ያለበት ነገር ነው። ግን በተቃራኒው አቅጣጫ ተለጥጦ እንደ ድክመት የሚቆጠር አሁን ላይ እንደ ጥያቄ የሚነሳ ነገር ሆኖም እናገኘዋለን። ሴት ልጅ እኮ መስራት አትችልም፣ ቤት እንድትታፈን ነው የሚፈለገው ምናምን ይባላል። ግን አላህ positive ን ነገር ነው እዚህ ጋር የሰጣት ለሴት ልጅ። አንድ ሴት ልጅ አባቷ ቤት እየኖረች እያለ አባቷ ሊቀልባት፣ ሊያበላት፣ ሊያጠጣት፣ ሊያለብሳት even መብላት፣ መጠጣት፣ መልበስ ብቻ ሳይሆን መዋቢያ የሆኑ ነገሮች ቢያስፈልጓት፣ luxury የሆኑ ነገሮች እንኳን ቢያስፈልጓት አባቷ አቅም እስካለ ድረስ የማሟላት ግዴታ ተጥሎበታል ማለት ነው። ከአባቷ ቤት ወጥታ ደግሞ ባሏ ላይ ይጣልበታል። ወይም ደግሞ ሙህሪሞቿ አሁን ለምሳሌ ወንድሞቿ፣ አጎቶቿ እንደየደረጃና እንደየ level ኡ እሷ ላይ ይሄ ነገር የመደረግ ግዴታ አለ። ይሄ ምንን ያሳየናል? አላህ ሱብሓነሁ ወተዓላ የሰጣት የህይወት ድርሻ ብዙ ሌሎች መሸፈን ያለባት ቀዳዳዎች አሉ። መሙላት ያለባት፣ መስራት ያለባት፣ ማበርከት ያለባት አስተዋጽኦ አለ። ያንን ስታደርግ አብራ ወጥታ ሰርታ መድከም፣ ለልጆቿ ቀለብ የማቅረብ፣ በጉልበት ስራ ደክማ ለቤተሰቧ የሆነ ነገር ማምጣት እንደ ግዴታ ሆኖ ቢጣልባት ኖሮ ሌላ ተጨማሪ ሸክም ይሆንባት ነበር ማለት ነው። ግን አላህ የመብት ጉዳይ አደረገ አይደል? አንድ ሴት አይ እኔ እሰራለሁ፣ መስራት እችላለሁ፣ እፈልጋለሁኝ፣ እችላለሁኝ፣ ወጥቼ ሰርቼ እመጣለሁ ይህ ማለት መብት አላት። መስራት አትችልም ማለታችን አይደለም። ግን ይሄንን የመስራት ፍላጎቷንና ችሎታዋን ከሌሎች ኃላፊነቶቿ ጋር አብራ ስታስኬደው ነው። ከሌሎች ኃላፊነቶቿ እኩል ነው ይሄ ነገር መሆን ያለበት አይደል? ሌሎች role ኦቿን የህይወት ያለሷ የማይሳኩ ነገሮች አሉ አይደል? እሷ ብቻ የምትሸፍናቸው ነገሮች ላይ ያላትን አስተዋጽኦ እስካደረገች ድረስ ወጥታ መስራትና ራሷ ላይ ያንን ነገር ማፍሰስ ትችላለች። የከለከላት የለም። ግን እዚህ ጋር እንድናነሳ የፈለኩት ሀሳብ ምንድነው? መብት ላይ ያስቀመጠው ጉዳይ ነው። ከፈለገች የመስራትና ራሷ ላይ invest የማድረግ መብት አላት። ካልፈለገች ደግሞ አልሰራም፣ ሌላ ሰው ይቀልበኝ ማለት ነፃነት አላት ማለት ነው። አሁን ለምሳሌ ይሄንን በምን አነሳለሁ? Royal family ዎችን ብታይ አይደል?
የነገስታት ምናምን እንትኖች ላይ የንጉሳን ቤተሰብ አይሰራም እኮ አይደል? አይሰራም። ግን ይህንን እንደ ታሪክ ስናነሳው በቃ እንደ ክብር ነው የምናነሳው አይደል? ብዙ ጊዜ በተለይ የአውሮፓው የ western ኡ የነገስታት system ስታይ ህዝቡ ተጨቋኝ የሚሆንበት አይደል? ነገስታቱ ሰው ህዝቡ የሰራበትን ነገር የሚያፍሱበት system ነው። ይሄንን ግን ጭቆና ብለን አልጠራነውም አይደል? ወጥተው ስላልሰሩ እዛ ውስጥ ያለች አንድ ልዕልት ወይም አንዲት ንግስት ወጥታ ሰርታ ራሷ ላይ ያንን ገንዘብ invest ስላላደረገች ተጨቆነች ብለን አንስተን እናውቃለን? አናውቅም። እንደውም ክብር የሆነ በቃ ትልቅ ቦታ አድርገን ነው የምንቆጥረው። ይህም ግን እንደዛው ነው። አላህ ሱብሓነሁ ወተዓላ ሴት ልጅ ከማክበሩ እንደሆነ ይመረጣታል። እንደ ልዕልት እንድትኖር ነው በቃ
እየተንከባከባት መሆኑን በቃ physically መድከም የለብሽም። ሌላ አንቺ የሚያስፈልግሽ አንቺ የምትፈልግበት ቦታ ለዛ አንቺ ዝግጁ ሁኚ፣ ብቁ ሁኚ እንጂ አያሳስብሽም እያላት ነው።
አለ። ስለ መብላት ስለ መቀለብ መጨነቅ የሚባል ነገር እንዳይኖርባት አድርጎ አላህ ሸፍኖላታል ማለት ነው። ይሄ physical ፍላጎቶቿ ናቸው አይደል? መብላት፣ መጠጣት ቁሳዊ የሆኑ ነገሮች ናቸው። ከዛም አልፎ ግን አላህ ሱብሓነሁ ወተዓላ psychology ዋን even ስነ ልቦኗን የሚያክም የሆነ ዲን የሰጣት። እንዴት ካልሽኝ ለምሳሌ አሁን ሴት ልጅ ክብሯን የሚነካ ነገር ማህበረሰብ ውስጥ እንዳይደረግ ግልጽ የሆነ ህግ አላህ አስቀምጧል አይደል? አሁን ለምሳሌ አንዲት ሴት ያልሰራችው ወንጀል ወይም ደግሞ ሐራም የሆነ ነገር ውስጥ ገብታለች ተብሎ እንደ ወሬ እንዲንሰራፋ አላህ ሱብሓነሁ ወተዓላ በጣም ትልቅ ወንጀል አድርጎ ነው ያስቀመጠው፣ ወይም ቀዝፍ የምንለው ማለት ነው። የተከበረች የሆነችን ሴት ስሟን በአደባባይ ማጥፋት ማለት በጣም ትልቅ ከሆኑ ወንጀሎች ውስጥ የሚቀመጥ ነው። ይሄ ምንድን ነው የሚያሳየን? እሷ አሁን ይህች ሴት እንደ እንትን ስታይ በቀጥታ እኮ physically የሚጎዳት ነገር የለም።
Psychologically
Psychologically ግን በቃ ክብሯን ይነካዋል ማለት ነው። ስሜቷን ይነካዋል እየተወራባት ያለው ነገር። ምክንያቱም አላህ አሁን even ይሄን ወንጀል ብትሰራ እንኳን፣ ሐራሙን ነገር ብትሰራ እንኳን አላህ መስፈርቶች አስቀምጧል። በዚህ ነገር የምንወነጅልባት ምስክሮች፣ የተለያዩ ማስረጃዎች። እንደዛም ሆኖ ደግሞ የዛችን ሴት ክብር አይደለም የምናዋርደው፣ በትክክል ሸሪዓ ባስቀመጠው መልኩ ነው የምንፋረዳት ማለት ነው። ስለዚህ ብዙ step አድርጎ ክብሯን ጠብቆላታል ማለት ነው። ይሄ እንግዲህ በጣም ትልቅ ነገር ነው የሚያሳየው። ከኢስላም ውጭ ያሉ አስተሳሰቦች እንኳን አይደለምና ክብርና ስሜትን ወይም ደግሞ psychologically ያለንን ስሜት ቀርቶ physically እንኳን ምን ያህል ጭቆና ሲደርስባት እንደነበር አይተናል አይደል? ከነ ህይወቷ የምትቀበርበት፣ የምትቃጠልበት፣ ምንም ከቁም የማትቆጠርበት፣ እንደ ንብረት የምትታይበት፣ ከዛም ያነሰ value የነበራትን ነገሮች አሳልፈናል። ኢስላም ግን ሲመጣ ይሄማ በጣም ትልቅ ጉዳይ ነው። ምንም ሲጀመር የምንጨቃጨቅበትና ጥያቄ የምናነሳበት አለ። Physically protected መሆን አለባት የሚል ነገር አለ። ከዛ ውጪ ደግሞ even እንደ ወሬ በወሬ ደረጃ አሁን ወሬ የማይጨበጥ የሆነ ነገር ነው አይደል? ያ ራሱ እንዳይሆን አላህ ሱብሓነሁ ወተዓላ አድርጎታል። ከዛም የተሻለ ደግሞ በጣም የሚገርመው ነገር ምንድነው? እስልምና ውስጥ ብዙ ወንጀሎች አሉ አይደል? ብዙ ወንጀል፣ ውሸት ልንዋሽ እንችላለን፣ ልትሰርቂ ትችያለሽ። እነዛ ወንጀሎች አላህ አኺራ ላይ ነው የሚተሳሰበው አይደል? አኺራ ላይ ነው የሚተሳሰበው። እኔ ከዋሸሁኝ፣ ከሰረቅኩኝ፣ ሌላም ወንጀል ከሰራሁኝ አላህ ጋር ሲሄድ ነው ያንን ሂሳብ የማገኘው። የቀዝፍን ጉዳይ ግን አላህ ምድር ላይ ቅጣት ካደረገባቸው ነገሮች ውስጥ አለ። ሌላ ደግሞ የሚገርመው ሀሳብ እዚህ ውስጥ ያለው ምንድነው? አላህ ሱብሓነሁ ወተዓላ አሁን ብዙ ለምንሰራቸው ወንጀሎች ሂሳቡን ያደረገው ወይም የሚተሳሰበንና ክፍያውን የሚሰጠን አኺራ ላይ ነው አይደል? ከሞትን በኋላ ነው። አንዳንድ ወንጀሎችን ግን ምድር ላይም ቅጣት አድርጎላቸው ሸሪዓውን በጠበቀ መልኩ፣ ስርዓትና ደንቡን በጠበቀ መልኩ ያንን ወንጀል ሰርተው የተገኙ ሰዎች ምድር ላይ የሚቀጡበትን system ዘርግቷል። ከነዛ ነገሮች መካከል አንደኛው ይሄ ነው አይደል? የተከበረች የሆነችን ሴት ስሟን ያጠፋ የሆነ ግለሰብ የሚቀጣበት መስፈርቶችና የሚቀጣባቸው ቅጣቶችም ተቀምጠዋል።
የሚገርመኝ ደግሞ እዚህ ላይ ያለው ሐድ ይሄ ሰውዬ እንግዲህ በህይወት ዘመኑ ከዛ በኋላ የሚሰጠው ምስክርነት በሙሉ ውድቅ ነው፣ ተቀባይነት አይኖረውም። ተውባ አደረኩ ተስተካከልኩ ምናምን የለም። በቃ already አንዴ የዚችን ሴት ልጅ psychologically በጣም ጎድቷታል። ስለጎዳት በቃ ዱንያ ላይ እስከሚኖር ድረስ የእሱ ምስክርነት አይቀበልም። ያው ሐዱም እንዳለ ሆኖ ማለት ነው።
ስለዚህ ክብሯ በምንም ተአምር መነካት የለበትም እንኳን አይደለምና ሌላ ነገር የሚለው ሀሳብ በጣም ምን ያህል በቃ የሴት ልጅ ጉዳይ እስልምና ውስጥ ቦታ እንዳለው የምናሳይበት እንደ ብቸኛ ራሱ ማስረጃ አድርገን የምንቆጥረው የምንችለው ነገር ሌላ ነገር እንኳን ባይጨመር።
ሌላኛውን ነገር ደግሞ ትዳር ማየት እንችላለን። ዘዋጅ አሁን ወደ ትዳር በምንመጣበት ጊዜ የመጀመሪያ ትዳር መስፈርት ሴት ልጅ ፈቃደኛ መሆኗ ነው። ፈቃደኛ ካልሆነች ይሄ ኒካህ ኒካሁ ትክክል አይደለም። በቃ ኒካሁ ውድቅ ነው የሚሆነው። አንደኛ የእሷን ፈቃደኝነት ይጠይቃል። አሁን እዚህ ጋር የምናየው ከሌላ ከዚህ በፊት ካየናቸው ጋር ነው። እንግዲህ ሴት ልጅ ማለት እንግዲህ ከጦርነት ምናምን እንግዲህ ለማስማማት ብለው ወስዶ ሊሰጧት ይችላሉ። እንደ እቃ ከሰው ጋር ሊቀያየሯት ይችላሉ። ምንም የእሷ አይደለም ፈቃደኝነት ሀሳቧ ምንም ነገሯ ሳይታወቅ ማለት ነው። ዲን ኢስላም ግን ሰውየውን ትፈልገዋለች ወይ፣ ፈቃደኛ ነች ወይ፣ ready ነች ወይ psychologically ይሄ ነገር። ከዛ ሁለተኛ ነገር ደግሞ አባቷ ቤት ውስጥ እያለች protected ነበረች። ሁሉም ነገር ተሟልቶላት ነበር ስትኖር የነበረው። ልዕልት ነች ብያለሁ ብለሻል።
ምንም ስለምትበላ አትጨነቅም። ምን ሆናለሁ ካሁን ካሁን የሆነ ችግር ይገጥመኛል ብላ ማሰብ የለባትም። ሌላ የሚያሳስባት ጉዳይ ስላለ ማለት ነው። አሁን ወደ ባሏ ቤት ስትመጣ እንግዲህ ረሱል ሰለም ምን ይላሉ? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ። አንድ ሰው ማግባት ስለፈለገ ዝም ብሎ ብድግ ብሎ ተነስቶ አያገባም አይደለ? ማስተዳደር ይችላል ወይ? እሷ የምትፈልገውን ነገር ማሟላት ይችላል ወይ? At least አገሪቷ ውስጥ አለ በሚባል ስታንዳርድ በሚባለው ኑሮ ሊያኖራት ይችላል ወይ? ለዛ ፈቃደኛ ነች የሚለው ነገር የሚጠየቅ ነገር ይሆናል ማለት ነው። ትዳር ሲባል ደግሞ ምን ይኖረዋል? ወልይ የሚባል ነገር አለ አይደለ? ሴት ልጅ በጣም የተከበረች ነገር ነች። የእሷን ፈቃደኝነት አልፎ እነማን ይጠየቃሉ? ወልይ፣ አባት፣ አጎት፣ ወንድም የምንላቸው ሰዎች አሉ። ይሄ የሚሆንበት ምንድን ነው? የወንድን ጸባይ አሁን ለምሳሌ እኔ መጥቼ ስለ ሴት ጸባይ እኔና አንቺ ልናወራ እንችላለን አይደለ? ስለዛ ሰውዬ ማንነት፣ ምንነት in deep በደንብ ሊረዱት የሚችሉት ስለዛ ወንድ እነማን ናቸው? እነዚህ ሰዎች ናቸው አይደለ? Plus ደግሞ አጠገቧ ሆኖ እስከዛሬ protect ሲያደርጓት የነበሩት እነሱ ናቸው። አሁንም ገባሽ? አሁንም በኃላፊነት ነው መጥቶ የሚወስዳት። ወልይም እንዲደረግ አላህ ሱብሓነሁ ወተዓላ ያደረገው ምን ያክል እንዳከበራትና ቦታ እንደሰጣት ማየት እንችላለን። ከዛም አልፎ ሴት ልጅ ስትጋባ ዝም ብላ አይደለም የሚያገባት፣ ማህር የሚባል ነገር አለ። ገባሽ? ራሷን አስተካክሎ ቤት አስተካክሎ የሚያስፈልጋትን ሁሉም ነገር ready አድርጎ ይመጣል። ማህር ሲባል ግን እሷን ሊገዛት ብር ትስቶ የሚወሰድ ነገር አይደለም። ቢገዛት ኖሮ ካገባት በኋላ ምንም መብት የላትም። ሙሉ መብቷ እንደተጠበቀ ሆኖ ሀዲያ እንደ ስጦታ ማለት ነው። ይሄንን ማህር በሚያደርግበት ጊዜ ብዙ ነገሮችን አላህ ሱብሓነሁ ወተዓላ ያስተምረን ነው። እዚህ በሰፊ ባናይም የተወሰነ ለማየት ያክል ምን ሊሆን ይችላል? መስጠት የሚባለው ነገር ለሚስቱ ማድረግ፣ ሚስቱ መንከባከብ የሚለው ነገር እንዲለምድ ነው አላህ ሱብሓነሁ ወተዓላ። እሷ የፈለገችው ማህር ማንም አያስገድዳትም። በምታገኘው ማህር ደግሞ ማንም ሰው እዛ ላይ ሙሉ በሙሉ 100% እንደፈለገች ማድረግ የምትችለው ይህን ገንዘብ የእሷ ነው፣ እሷ ብቻ ናት የምትችለው። እና አላህ ሱብሓነሁ ወተዓላ እንደዚህ እንዳከበራት፣ እንደዚህ እንዳላቃት፣ መጨናነቅ እንደሌለባት፣ የሚያሳስባት ሌላ ጉዳይ እንደሆነ እንጂ ይሄ ቀለብ፣ መብላት፣ መጠጣት ካሁን ካሁን የሆነ ጉዳት ይደርስብኛል፣ መጥፎ ነገር ይመጣብኛል ብላ እንድትሰጋ አላህ ሱብሓነሁ ወተዓላ ያልፈለገባት ፍጡር ነች። ሁሌም ተረጋግታ ሰላም ሆና ተከብራ እንደ እንቁ ምትኖር ልዕልት እንደማለት ነው። በቃ ቅድም እንደገለጽሽው ማለት ነው። ከልዕልትም በላይ ሌላ word ቢኖር የሚገልጻት አይነት ፍጡር ነች ማለት ነው።
የሚገርመው ግን አሁን የተነሱት ነጥቦች ላይ ቅድም እንዳልነው ሌላ አላማ ያላቸው አካላት ስላሉ እንደ ድክመት እንደ ጭቆና የሚቆጠሩ ነገሮች ናቸው አይደል? አሁን ለምሳሌ አንድ ሴት መህር ይሰጣታል ሲባል እንዴ ትሸጣለች እንዴ ይባላል። በቃ ባልየው እየገዛት ነው። እንደዚህ አይነት አስተሳሰቦች ይናፈሳሉ። እየገዛት ቢሆን ኖሮ ለምሳሌ አንድ ባል ሚስት ሊያገባ ሲል መህር የሚሰጣት ዋጋዋ ቢሆን ኖሮ ትዳር ውስጥ መታ መብት አይኖራትም። ለምሳሌ አንድ እቃ ብገዛት እቃውን መብት አለው። እንደፈለኩ ነው ማለት ስፈልግ አቃጥለዋለሁ፣ ስፈልግ እቀደዋለሁ፣ ስፈልግ አስቀምጠዋለሁ፣ የራሴ ንብረት ነው። ባል እንደዚህ አይነት ባለ ንብረትነት ቢሆን ኖሮ ትዳር ማለት ሴትን የራሱ ንብረት የማድረግ ቢሆን ኖሮ፣ ዋጋ ቢሆን ኖሮ መህር የሚባለው ነገር ትዳር ውስጥ መታ መብት ሀቅ የሚባል ነገር እስልምና ይሰጣል። ግን እንደ ሚስት ደግሞ ብዙ ሀቆች መብቶች አስቀምጦላታል ማለት ነው። ይሄ የሚያሳየው ያው እኩል የትዳሩ ባለድርሻ መሆኗ ነው። ነገር ግን ያ የተሰጣት መህር ሌላ ትርጉም አለው። ያን ትርጉም መረዳት ደግሞ የኛ ኃላፊነት ነው። ሌሎቹም ያነሳቸው ነጥቦች ወልይ የምንለው ነገር ሴት ልጅ ፍላጎቷ እንደፈለገች ማስፈጸም አትችልም ማለት ነው ተብሎ ይነሳል። አይደለም፣ የሆነ ወንድ መክፈል ያለበት መስዋዕትነት ስላለ ነው አይደል? አዎ፣ አንድ ወንድ ለማግባት ቢፈልግ የሚጠበቀው ፈቃደኛ መሆኑ ፍላጎቱ ነው የሚጠበቅበት። ሴት ልጅ ግን ማግባት ስትፈልግ ወንድ ልጅ መሻገር ያለበት ነገር አለ አይደል? ምክንያቱም እዛ ጋር አባቷ ቤት እየሰራች ራሷ ላይ ነፈቃ እያወጣች ምናምን አይደለም የኖረችው። ተከብራ እየተንከባከቧት ቤተሰቦቿ ያቆያትን የሆነችውን ፍጡር ወደ ቤቱ ሲያመጣ ያንን ነገር ማስቀጠል አለበት አይደል? Protection መስጠት አለበት፣ ከለላ ማድረግ አለበት ለዛች ላመጣት። አላህ የእሷን ክብር ከማስጠበቅ አንጻር የእሷን ማንነትም ከመጠበቅ አንጻር ነው ያደረገው የሚለውን አረዳድ በጣም መረዳትና ውስጣችን ማስገባት ይጠይቃል። ሌላ ነጥብ አለ። ለምሳሌ ሴት ልጅ ከወንድ የምትለይበት biologically አፈጣጠሯ normally የሰውነት ስሪቷ ላይ ስትመጪ ሀይድ የሚባል ነገር አለ አይደል? ልጅ የወር አበባ በየወሩ የምታይበት system አለ። አሁን በጣም የሚገርም የሆነ የአላህ ተአምር አለበት እዚህ ውስጥ። እንዴት መሰለሽ? አሁን ለምሳሌ እስልምና ውስጥ ትልቅ የማንደራደርባቸው ዒባዳዎች አሉ አይደል? ሰላት፣ ጾም አይደል? Even ከእስልምና መሰረቶች ውስጥ ናቸው። አንድ ሰው ሙስሊም ለመሆኑ ጥያቄ ውስጥ የሚገቡ ነገሮች ናቸው። ሰላት፣ ጾም ምናምን ከሌለው ሙስሊም ለማለት ይከብዳል። ስለዚህ እነዚህ ነገሮች even ሀይድ ላይ ስትሆን አላህ ሱብሓነሁ ወተዓላ አስቀርቷል አይደል? ሰላት እኮ ማለት መጀመሪያ አንድ ሰው ሂሳብ ላይ የሚጠየቅበት የመጀመሪያው ነገር ነው። ስለ ሰላቱ ነው አላህ የሚተሳሰበው። ግን ያንን even እንዳትፈጽም ምክንያቱም ሀይድ ላይ ሆና biological cycle ሏ እንድትደክም ያደርጋታል፣ ማረፍ ነው ያለባት የሚለው ነገር አላህ ቀድሞ የተንከባከባት ማለት ነው። ቀድሞ ነው ይሄን ህግ ያወጣላት። ሰላት መስገድን የሚያህል ትልቅ ነገር፣ ጾም መጾምን የሚያህል ትልቅ ነገር እሷ እረፍት እንዲሰጣት አድርጓል በዛ ጊዜ ማለት ነው።
ይሄ ደግሞ ሌላ የሚያስተምረው ትምህርት አለ አይደል? ሴት ልጅ የምትኖርባቸው ቤተሰቦቿ፣ ባለትዳር ከሆነች ባሏ፣ ካላገባች አብራቸው የምትኖረው ቤተሰቦቿን ለነሱ ለሷ በዚህ ሰዓት ላይ treatment እንዲያደርጉላት አላህ ሱብሓነሁ ወተዓላ እያስተማረ ነው ማለት ነው። Emotionally፣ psychologically፣ እንደ አካላዊም የሆነ የምትደክምበት የሆነ support የምትፈልግበት ጊዜ ነው። ስለዚህ treat መደረግ አለባት። አንድ ሰው ለምሳሌ አንቺ ከታመመ ምን ታደርጊለታለሽ? ጥሩ ምግብ፣ ለሱ የሚመቸው ምግብ ትሰሪለታለሽ፣ ጥሩ ቦታ አመቻችተሽ ታስተኛዋለሽ። እንደዚህ አይነት የሆኑ ተጨማሪ የሆኑ ነገሮችን ታደርጊለታለሽ፣ እንክብካቤ ታደርጊለታለሽ። ሴት ልጅ ደግሞ እንደዚህ አይነት ወቅት ላይ ስትሆን እንክብካቤ አላህ ሱብሓነሁ ወተዓላ በቀጥታ ያደረገላትን ነገር ነው የምናየው። ስለዚህ እንደውም የተከበረችበት ነው ማለት በጣም የተከበረችበትና ቦታ
እንግዲህ ሰላቱን ሳትሰግድ እንደሰገደች ነው አላህ ሱብሓነሁ ወተዓላ የሚጽፍላት። ሳትጾም እንደጾመች ነው። በቃ ብትከፍልም በዛ ሰዓት የምትሰራቸውን ዒባዳዎች በሙሉ እንደምትሰራቸው ነው ነበር የሚጽፍላት፣ ሳትሰራ ሳትደክም ማለት ነው። አሁን ይሄን ነገር ካነሳሽው ሀሳቦች አንጻር ዲነል ኢስላም ወላሂ ምን ያክል ሴትን እንዳከበራትና እንዳላቃት ከነዚህ ውስጥ አንዱን example ብንወስድ ራሱ ለእኛ በጣም በቂ የሆነ ነገር ነው። ግን አላህ ሱብሓነሁ ወተዓላ በጣም ያከበራት፣ ቦታ የሰጣት፣ አጠቃላይ ከትልቅ አያት የእሱ ተአምራት ከሚላቸው ነገሮች አንጻር ላይ የሴትን ሴትና ወንድን መፍጠሩን የፈጠረበት ሚስጥር ምን እንደሆነ ገልጾልናል። እነዚህም ነገሮች ደግሞ እኛ እንዴት ነው የምናስበው መሰለሽ? ብዙ ጊዜ የኛ ማህበረሰብ እየተቸገረ ያለው ስለ ዲነል ኢስላም ትክክለኛ የሆነ አረዳድ የሌላቸው ሰዎች፣ ዲነል ኢስላምን ለማጠልሸት ብለው ሁን ብሎ የተነሱ ሰዎች የእነሱን ሀሳብ ተሰምቶ በእነሱ መደናበር ማለት ነው። ስለ ዲነል ኢስላም ማወቅ ከፈለግን እኛ reference ቁርአናችን ነው፣ ወደ አላህ ሱብሓነሁ ወተዓላ ነው። ይሄንን ነገር ተጨቆነች አልተጨቆነች ማወዳደር አለባት የለባትም የምንጠይቀው ማንም አይደለም፣ አላህ ሱብሓነሁ ወተዓላ ብቻ ነው። እሱ አላወዳደራትም፣ እሱን የፈጠራት እሱ ዓዲል ነው ብለናል፣ fair ነው ብለናል። ሁሉም ነገሮች በዚህ መልኩ መቀበል አለብን ማለት ነው። እንዳልሽው ቅድም ለተነሳው ሀሳብ ደግሞ ዲነል ኢስላም ጥያቄ እንዳንጠይቅ አያደርገንም፣ እንድንጠይቅ ነው የሚያደርገው አይደል? አሁንም ቁጭ ብለን ብናስብ ከዚህ በላይ በጣም ብዙ የሆኑ ሂክማዎች አሉት አላህ ሱብሓነሁ ወተዓላ። Just እኛ ተፈኩር እንድናደርግ እንድናስብ ስለሚፈልግ ብቻ ነው ማለት ነው። በዛሬ ፕሮግራም ቆይታችን ላይ አላህ ሱብሓነሁ ወተዓላ ለሴት ልጅ ምን አይነትን ቦታ ሰጥቷታል፣ ምን አይነት ክብርን ለግሷታል የሚለውን ነገር ለማየት ሞክረን ነበር። ኢንሻአላህ በቀጣዩ ፕሮግራሞቻችን ላይ ደግሞ በሰፊው እናት እንደመሆኗ፣ ልጅ እንደመሆኗ፣ ሚስት እንደመሆኗ ምን አይነት ቦታዎችን ሰጥቷት ነበር የሚሉትን ለማየት እንሞክራለን። አብራችሁን ስለቆያችሁ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።